ሽጉጤ ደሜ፣ ደራሲ ቤልጂጋሊ፣ እምባና ኩነኔ ከተሰኘው መጽሐፍ ላይ የተገኘ። ተራኪ የአማርኛ መጽሐፍ የዩቲዩብ ቻናል። ትረካችንን ከወደዱት ቻናላችንን subscribe ማድረግ እንዲሁም የደውል ምልክቷን መጫኗን አይርሱ። የዛሬን አያድርገውና የያኔቱ አዲስ አበባ ትንሽ ከተማ ነበረች። አሁንማ በጣም ሰፍታለች። የህዝቡም ቁጥር እጅጉን ጨምሯል። የሽጉጤ ደሜ ታሪክ ሲፈጸም የነበረችው አዲስ አበባ የነበራት ስፋት አሁን ካላት ጋር ሲወዳደር ልዩነቱ የትየለሌ ነው። ከ3 አስርት ዓመታት በፊት በአንዱ ሰፈር የተፈጸመ ጉዳይ ከሌላው ሰፈር በቅጽበት ይሰማ ነበር። ዛሬማ ምኑ ቅጡ እንኳን ሌላ ሰፈር የተሰራው የጎረቤት መርዶም ወዲያው አይሰማም። አዲስ አበባ ውስጥ ከሚገኙ ሰፈሮች ውስጥ አንዱ ልደታ ነው። ሰፈሩ አነስተኛ ገቢ ያላቸው የህብረተሰብ ክፍሎች ጥቅጥቅ ብለው የሚኖሩበት ሲሆን የሰፈሩ ነዋሪ ችግረኛነቱ ሳይበግረው ተፋቅሮ የሚኖር በደስታም ይሁን በሐዘን የማይለያይ ነበር። ይህ የምተርክላችሁ እውነተኛ ታሪክ የተፈጸመው እዚያው ልደታ ውስጥ ነው። የልደታ ክልል በውል ተለይቶ አይታወቅም። መንፈሳዊው የልደታ ክልልና ደርጋዊው የቀበሌ ክልል ልዩነታቸው የሰማይና የምድር ያህል ነበር። ከአሮጌው አውሮፕላን ማረፊያ አንስቶ እስከ ሰንጋተራ፣ ከተክልዬ አንስቶ እስከ ጨርቆስ ሁሉም ልደታ ነው። የዚያ ሰፈር ሰው እንኳን ክርስቲያኑ እስላሙም ቢሆን ልደትዬን ብሎ ከማለ ውሸት የሚባል ካንደበቱ አይወጣም። የልደታ ልጆች ልደታን እንደ ሁለተኛ እናታቸው ነው የሚቆጥሯት። አንዳንዴም ልደትዬን ከሃይማኖት ተቋም መጠሪያ ይልቅ የአባቱ ስም አድርጎ የሚቆጥር ነዋሪ ያጋጥማል። አወይ የልደታ ትዝታ ስንቱን ነገር ያስታውሳል ባካችሁ። ባልቻ ሆስፒታል ብስክሌት መንዳት የተማርንበት ቦታ፣ ዋና ለመማር አቪያሲዮን መሄድ፣ እግር ኳስ ለመጫወት አሸዋ ሜዳ፣ ለጥምቀት ልደታን ማውጣትና ማስገባት፣ የግንቦት ልደታ፣ ተስፋ ኮከብ፣ ባልቻ አባ ነፍሶ፣ ቢሪሞ፣ ቶሎሳ ሰፈር፣ ፍርድ ቤት፣ ማህበረ ሰላም እድር፣ ደግሞም የእድሩ ለፋፊ ማሙዬ ከጠዋት የእድር ልፈፋው ጋር የቱልቱላ ጩኸት፣ እድሩ ምኑ ተዘርዝሮ ያልቃል። የወይዘሮ አትጠገብ አያት ሞተዋል። ቀብራቸው ልደታ ስለሚፈጸም የማህበረ ሰላም እድር አባላት በሞላ እንድትገኙ ስም ይጠራል። የቀረ መቀጮ አለው። የእድር ጥሩምበኛ ይለፍፋል። ሁሉም በየፊናው ማን እንደሞተ ለማወቅ ከእንቅልፉ ተነስቶ የዕውር ድንብሩን ወደ ውጭ ይሮጣል። አባባ ማሙዬ ማን ሞተ ነው ያሉት? እዚህ ቢርሙ ወፍጮ ጋር ያሉት ሴትዮ። ለሜቴ ንገሩ፣ እናንተ አታውቋቸውም። ለጌቶችም ሳትረሱ ንገሩ። የእድር ለፋፊው የማሙዬ ድምፅ የሚረሳ አይደለም። የእድር ብርጭቆ ልንወስድ ተልከን ስንሄድ በአባባ ማሙዬ አቆጣጠር የምንስቀው ፈጽሞ አይረሳኝም። 17፣ 18፣ 19፣ 10 ካያ እያሉ ነበር የሚቆጥሩት። ልደታ የአባታችንን የአባባ ማሙዬን ነፍስ ትጠብቅልን። ትዝታው ወዴት ወሰደኝ ባካችሁ። ልደታ ውስጥ ጽፈው የማይጨርሱት ተናግረውት የማያልቅ ስንትና ስንት ታሪክ አለ። የቶሎሳ ሰፈር እድር ስም ጠሪ የነበሩት ሰው ማን ረስቷቸው? ገንዘብ ለመክፈል በጠዋት የምንሄደው እሳቸው የሚሉትን ለመስማት ነበር። የእድሩ ጸሐፊ የሚነግራቸውን ስም ተቀብለው ጮክ በማለት ለዛ ባለው ድምጻቸው ነበር የሚጠሩት። አምሳ አለቃ ካባዳ፣ አቤት ጌታዬ ሲሉ አሲንጂራ ብለው ወደ ጸሐፊው ይዞሩና እንዳትረሳ ምልክት አድርግ፣ ካባዳ ሁል ጊዜ አትቀርም በማለት ያሳስቡታል። አሲር አለቃ ውርጌሳ ለጥሪያቸው ምላሽ ሲያጡ ዙሪያ ገባውን ገልመጥ ገልመጥ አድርገው ከተመለከቱና የእድር የወር ክፍያ ሊከፍል የመጣ አለመኖሩን ካረጋገጡ በኋላ ዚሮ ብለው ይጮሃሉ። ያን መሰል ፍቅርና የሰፈርተኛው ጥሩ ባህል ልደታን ከቶ እንዳትረሳ ያደርጋታል። በልደታ ከተፈጸሙ አስደናቂ ታሪኮች ሁሉ የማይረሳኝ የሽጉጤ ደሜ ታሪክ ነው። ባሰብኩት ቁጥር በአይነ ህሊናዬ አፈተልክና ያን ጊዜ፣ ያን ዘመን፣ ያን ሰፈር እቃኛለሁ። ከቀይ ሽብር በኋላ የተከተለው ሁላችንም በፍርሃት የምንኖርበት በተለይ ልደታ ቤተክርስቲያን ደጃፍ ላይ በግፍ ተገድለው የተጣሉት ወጣቶች ጉዳይ በልደታ ነዋሪዎች ልብ ውስጥ ትልቅ ሐዘን ትቶ ያለፈበት ወቅት ነበር። ገና የቀይ ሽብር ድንጋጤ ያለቀቀው የልደታ ነዋሪ አምላክ ለተፈጸመው አረመኔያዊ ድርጊት መፋረዱ አይቀርም ብሎ እየጸለየ በትዕግስት ይጠባበቅ ነበር። ልደታ ያን ያህል የናቃትንና የደፈራትን ትዕቢተኛ መንግስት ልኩን ታሳየዋለች የሚል ሙሉ እምነት በህዝቡ ዘንድ ሰፍኖ ነበር። ያ ድሃ ግን ጥብቅ አማኝ የነበረ ህዝብ ከልደታ በስተቀር ሌላ መተማመኛ አልነበረውም። የልደታ ሰው ትንሽ ትልቅ ሳይል የልደታን ተአምር ይጠብቃል። በግፈኞቹ ላይ ስለሚፈጸመው የልደታ ፍርድ አይቀሬነት የሚጠራጠር አንድም ሰው አልነበረም። ለምሳሌ ያህል ለማ የተባለው የቀበሌ 02 ሊቀመንበርና የቀበሌ 07ቱ ሊቀመንበር ከሰተ ከከፍተኛ 22ቱ ሊቀመንበር ከመቶ አለቃ ደስታ ጋር ተጣሉ ሲባል ገና ልደታ ታባላችኋለች ተባለ። ግጭታቸው በመኢሶንና በሰደድ ድርጅቶች መካከል ከተነሳው ጸብ ጋር የተያያዘ ነበር። አብዮት ጠባቂው ጋምብለር ታሞ ሰውነቱ ቆሰለ ተብሎ ቢወራ ደግሞ ነዋሪው ልደታ በዚህ ብቃት በለው፣ እሱ እንኳን ምስኪን ሰው ነው አለ። ጋምብለር ቀድሞ የሰፈሩ ኩሊ የነበረ በኋላ ግን አብዮት ጥበቃ ለመሆን የበቃ ሰው ነው። መምህር ሙሉጌታ ስልቡ ጤናው መቃወሱ ሲነገር ልደታ በስንት በኩል ትቅጣው፣ ምህረቷን ትላክለት በማለት ታልፏል። አረመኔዎቹን የረገማቸው ህዝብ እንደየሁኔታቸው እያየ መልሶ ምህረቱን ከልደታ ይጠይቅላቸዋል። የአንበሳ አውቶቡስ ካድሬ የነበረችው ትንሳኤ ተጎሳቆለች ሲባል ደግሞ የሰው ደም ገና የሚያደርገውን ታያላችሁ፣ ልደትዬ የለችማ በማለት ህዝቡ ወደ ሰማይ እንባውን ረጨ። ይግረም ፖሊሱ ወደ ጎጃም ተዘዋውሮ ያኔ በቀይ ሽብር ታስሮ ሳለ አሰቃይቶት የነበረው የቶሎሳ ሰፈር ልጅ እልቅና ስር መስራት ጀመረ የሚለው ወሬ በተሰማ ጊዜ ልደትዬ ፈረደች በሚል ሰፈርተኛው ፈነጠዘ። ልደታ ለእያንዳንዱ ጨካኝ የራሷን ችሎታ አቁማ በራሷ ደንብ የምትበይነውን ልዩ ቅጣት ያዘጋጀችለት ይመስል ነበር። የልደታ ተአምር ብዙ ነው። ልጅ እንዲሰጣት ለለመነ ልጅ፣ ጤንነት ለለመነ ጤንነት ትሰጣለች። ትምህርት ያልገባው እንኳን ልደትዬ ትምህርቴን ግለጭልኝ ብሎ ይሳላል። የአካባቢው ነዋሪ በተለይ ልጆቻቸው በቀይ ሽብር የተገደሉባቸውን አሮጊቶችና ሽማግሌዎች ባየ ቁጥር በዕለታዊው ጸሎት ልደትዬ ፍርዷን እንዳትዘነጋ በመጎትጎት ይተጋ ነበር። አታውቋቸውም እንዴ? የነ አበበ የነ ውብሸት አባት ናቸው እኮ ልጆቻቸውን ሁሉ ገድለውባቸው ሐዘኑ ቢበዛባቸው ብቻቸውን እያወሩ የሚሄዱት። ልደታ ይህን ነገር ዝምት አይ። እያንዳንዱ ነዋሪ በየፊናው ልደታ ፍርዷን እንዳታስተጓጉል ይማጸናል። እናም ከዕለታት ሁሉ በአንዱ ቀን ጠዋት ላይ የሚጠበቀው ተአምር ደረሰ። ሰፈሩ ተበጠበጠ። የልደታ ሰው ግልብጥ ብሎ ወደ ሜክሲኮ መሮጥ ያዘ።
የሁሉም አፍና ልቦና ጉድ ነው ጉድ እያለ ተአምሩን ያዳንቃል። ጉድ እኮ ነው ጉድ! ሜክሲኮ አካባቢ መሬት መጮህ ጀመረ። ወሬው በአንድ አፍታ ተዛመተና አካባቢውን አጥለቀለቀው። ምንድን ነው የሆነው ብሎ ይጠይቃል አልሰሜው ወደ ሜክሲኮ አደባባይ የጀመረውን ሩጫ ሳይገታ። መሬት መጮህ ጀመረች ይላል ወሬውን ለማረጋገጥ ሜክሲኮ አደባባይ ደርሶ የተመለሰው። ሂያጁም ተመላሹም ላፍታ እንኳን ከሩጫቸው አይናጠቡም። የምን መሬት? ጠቅላላው ሜክሲኮ አደባባዩን ይዞ ዲአፍሪክን ይዞ ወደ ታች ደግሞ እስከ ጥይት ፋብሪካ ድረስ መሬቱ ይጮሃል። ምን እያለ? ሽጉጤ ደሜ ነኝ እያለ። ልደትዬ አውጭኝ። ወሬው እንደ ሰደድ እሳት ተቀጣጠለ። ዜናው ባዘጋገብ ስልቱ እንደየሰው የተለያየ ቢሆንም ልደትዬ ፈረደች የሚለው ድምዳሜ ግን የጋራ ነበር። በለቅሶ ብዛት ፊታቸው የበለዘ አሮጊቶች ወደ ሜክሲኮ አደባባይ ሲሮጡ እግረ መንገዳቸውን ልደትዬን እየተሳለሙ ምስጋናቸውን ባጭሩ አቅርበው አለፉ። የሜክሲኮን ተአምር የሰማ አረመኔ አብዮት ጥበቃ ደግሞ ከውይይት ክበብ የቆነጠራትን ቁስ አካላዊ ንቃስ ወዲያው በትኖ ትንቢት መፈጸሙን ተቀበለ። በዚያም አላበቃ። ከእግዜር ቁጣ ለመዳን ቤቱ ገብቶ በሩን ከዘጋ በኋላ ፊቱን ወደ ልደታ ቤተክርስቲያን አቅጣጫ አዙሮ ተንበረከከ። አማተበም። አናርኪስቶችን በቁጥጥር ስር አውሎ ወፌላላ መገልበጥ ቀላል ነው፣ እግዚአብሔርን ግን። የሜክሲኮ አካባቢ ዜና በየደቂቃውና ሰዓቱ የተለያዩ ቅርጾች እየያዘ መራባቱን ቀጠለ። ልደትዬ ተአምሯ መቼ ያልቃል ይባላል። ምን ተፈጠረ ደግሞ ይጠየቃል። የአምስተኛ ፖሊስ ጣቢያ ፖሊሶች እንፈራለን አሉ። ምኑን? ጩኸት የሚሰማበት ቦታ ላይ መቆፈሩን። ለምን? የልደታ ቁጣ ነው ብለው ይሆናል። ሌላ ምን ምክንያት ይኖራቸዋል? የቱ ጋ ነው ቦታው? ምን የተወሰነ ቦታ አለው? ሁሉም ጋር ይሰማል። በቀይ ሽብር የተመቱት ወጣቶች ደም በዝናብ ታጥቦ ምድር ውስጥ ገብቶ ነው ይባላል። ዲአፍሪክ ብትሄድ እሱ ነው። ሰፈሪያን ብትሄድ ይሰማል። ሜክሲኮን ብትቆም ይሰማል። በአራቱም አቅጣጫ ይሰማል። በተለይ ወደ አስፋልት ጠርዝ ከተጠጋ በደንብ ይሰማል። ምንድን ነው የሚለው? ሽጉጤ ደሜ ነኝ ነው አሉ። ምን ሆነ መሬት ገባህ ሲሉት አላውቅም፣ ሞቼ ሊሆን ይችላል፣ ምንም ነገር አይታየኝም፣ ድቅድቅ ጨለማ ነው ይላል። ምናልባት ሽጉጤ ደሜ ነኝ የሚለው ሰው ነፍሱ ሳትወጣ ሞተ ብለው ቸኩለው የቀበሩት ሰው ይሆን እንዴ? ይጠይቃል ሌላው በመገረም። ለመሆኑ በዚያ ስም በቀይ ሽብር የተገደለ አለ እንዴ? ሽጉጤ ደሜ የሚባል በቀይ ሽብር የተገደለ አንድም ሰው አልተገኘም። ቀድሞ ነገር እንኳን በስም ዝርዝር ሊለይ ስንት ሰው እንደተገደለ በቅጡ ይታወቃል እንዴ? ይላል ሌላው። ሌላኛው ደግሞ እስቲ እነ ቴዎድሮስ በላይነህ አንጀው፣ እነ ይገረም፣ እነ ከስት፣ እነ ለማ፣ እነ መቶ አለቃ ደስታ የገደሉትን ሰው ብዛት አስቡት። ከፍተኛ 4ን ተውትና ከፍተኛ 3ና ከፍተኛ 22ን ብቻ አስቡት። መሬት መጮሁ ይብዛ ከሰማይ ደም አለመዝነቡ። ሌላው ደግሞ ይደግፋል። ማን ማን እንደተገደለ የት ይታወቅና ብለህ። ለመሆኑ ከፍተኛ 3 ቀበሌ 53 ያሉ አብዮተኞች የገደሉትን ያውቁታል? የትንባሆ ሞኖፖሉ ቀበሌ 07ቶች በመደዳ አልነበር እንዴ ሲገደሉ የነበሩት? የዚያ ሁሉ ሰው ደም ቢጮህ ፈጽሞ ሊገርም አይገባም። ስንቷ እናት እኮ ናት እንባዋን ወደ ሰማይ የረጨችው። ስንት ሽማግሌ አባቶች እኮ ናቸው ይጦሩኛል ያሉትን ልጆቻቸውን ያጡት። አሁን ሁላችንም እግዚኦ ማለት ብቻ ነው ያለብን። ለኃጥአን የመጣ ለጻድቃን እንዳይተርፍ ይላል የእግዚአብሔር ቁጣን የፈራው። ልደታ እንደነሱ እውር አይደለችም።
ሁሉንም በጅምላ የምትቀጣው። እንደ ጋምብለር አቆሳስላ ለማኝ አድርጋ ነው የምትገላቸው። ልደትዬ የምትሰራውን ታውቃለች ብሎ ራሱን ያጽናናል። ሌላኛው በልደታ ፍርድ የሚተማመነው ሰፈርተኛ። እንዲያውም አንድ የታወቁ የሰፈር ሽማግሌ በህልሜ ልደታን ያሰሩት ንግስተ ነገስታት ዘውዲቱ ጥቁር ለብሰው ሲያለቅሱ አይቻለሁ ብለዋል አሉ። ያኔ ድርቅ የገባ ጊዜም እኚሁ ሰውዬ አጼ ምኒልክን ተክዘው በህልሜ አይቼዋቸዋለሁ ብለው ነበር። ጉድ ነው መቼም ይላል በህልም ትንቢትነት የሚያምነው። አሁን ታዲያ መንግስት ምን ሊያደርግ ይሆን? የተፈቱትን ልጆች ሁሉ ሰብስቦ እናንተ ናችሁ ለዚህ ያበቃችሁኝ ብሎ እንዳይቀፈድዳቸው ሌላ ጥያቄ ያነሳል። ይህ የምድር ውስጥ ጩኸት የደርግን ቁጣ ቀስቅሶ ያስጨርሰናል ብሎ የፈራው ምን ብሎ ነው የሚያስራቸው? ልደታን ለኢህአፓ መለመላችኋት ይላል ሌላው በመቀለድ። አየር ወለዶች ከደብረ ዘይት ሊያስመጣ ነው ይባላል። ደርግ ለእንደዚህ አይነቱ ድንገተኛ አጋጣሚ ይጠቅሙኛል ብሎ ቀድሞ ያሰለጠናቸው ናቸው ይባላል። ከመንጌ በቀር የሚያዛቸው የለም። ኃይለኞች ናቸው። ጉድጓድ ውስጥ እንዳደገ ውሻ ገና ሰው ሲጠጋቸው ላዩ ላይ ነው የሚሰፍሩት ይላል ሌላው በመደነቅ። የልደታ ሰፈር ተጨነቀች። ወደ ቤተ ክርስቲያን የሚሄድ ሰው ቁጥር ጨመረ። ኮሚኒዝም አንገዳግዶት የነበረው ሃይማኖተኛ ሁሉ ተአምረ ማርያሙን ከየተደበቀበት ይፈልግ ጀመር። የስምንተኛው ሺህ መድረስ ምልክቶች እንደገና ተጠቀሱ። ፍካሬ ኢየሱስ በየቤቱ ተነበበ። ከዚያም ወራት መከራ በኋላ ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማዮችም ኃይላት ይናወጣሉ። በዚህም ጊዜ የሰው ልጅ ምልክት በሰማይ ይታያል። የምድር ወገኖች ሁሉ ዋይ ዋይ ይላሉ። የሰው ልጅንም በታላቅ ኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል። መላእክቱንም ከታላቅ የመለከት ድምፅ ጋር ይልካቸዋል። ማቴዎስ 24-29። የሰው ልብ ሁሉ በፍርሃት ተያዘ። የስምንተኛ ሺህ መድረስ ምልክት የሆነው የመሬት ዋይታ ጀመረ። በሌላ በኩል ደግሞ የግፈኞች ሁሉ ቁንጮ የሆነው ደርግ ደካማው ሕዝብ ሊፋረደው ባለመቻሉ ለአምላኩ ያደረገው ጸሎት ተሰምቶለት ምኞቱ ስለሰመረለት ሕዝብ ደስ አለው። በጉጉት የተጠበቁት አየር ወለዶችም መጥተው ድምፁ ወደሚሰማበት የቆሻሻ ቱቦ መግባት ፈሩ። የደፈሩት አውቶማቲክ መሳሪያቸውን ይዘው ትንሽ አንገታቸውን ካስገቡ በኋላ ሙሉ ለሙሉ ወደ ውስጥ እንዳይገቡ ወደ ውጭ የሚገፋቸው ኃይል እንዳለ እየተናገሩ ተመለሱ። ደርግ የእግዜርን ኃይል ለመመከት ልደታን በታንክ ከበበ። ከሶስተኛው ቀን በኋላ ይሰማ የነበረው ድምፅ እየደከመ መጣ። ሰዎች እየተጯጯሁ ሊተነኩሱት ቢሞክሩም መልስ አጡ። ተፈጥሮ በቁጥጥር ስር ሆነች። እግዜር ፈራ፣ ደርግ አሸነፈ። የልደታ ነዋሪዎች በተስፋ መቁረጥ ተከበቡ። ግን ልደታን ሄደው መሳለም አላቆሙም። የደርግ ካድሬዎች የእግዜር ኃይል ውሸት መሆኑን አመኑ። ድምፃቸውን ከፍ አድርገው ሰበኩ። የጸረ አብዮተኞች ሽብር ነው ብለውም ተመጻደቁ። በአራተኛው ቀን ከሜክሲኮ በታች ከሚገኘው የቆሻሻ ማስተላለፊያ ቱቦ ውስጥ ጥቁር የሆነ ቆሻሻና የተዝለገለገ ነገር ብቅ አለ። ገና ወደ ምድር እንደወጣ ወደቀ። በአካባቢው የሚገኙ ሰዎች ደንግጠው ሸሹ። አውሬ ይሁን ምን በውል ለይተው የተመለከተው ማንም አልነበረም። ወሬው እንደገና ተዛመተ። የሚያስፈራ ነገር ከቱቦ ውስጥ ወጣ ተባለ። ምንድን ነው እሱ? ሌላው ጠየቀ። የተገነዘ አስክሬን ነው የሚመስለው አለ አንዱ። ጥቂት ቆይቶ ከሜክሲኮ አካባቢ የተመለሰ አንድ ሰው ደግሞ ዝልግልግ አውሬ ነው ይባላል ብሎ ተናገረ። ፖሊሶች ተጠሩ። እነሱም ሊጠጉት ፈሩ። በሩቅ ብቻ መመልከት ሆነ። ነፍስ አለው ይንቀሳቀሳል ይላል አንዱ። ዓይንህ ነው ባክህ።
ሌላኛው ይቃወማል። ታንክ አምጥተው ቢጠጉት ይሻላል ይላል ሌላኛው። ከነታንካቸው ቢያቃጥላቸውስ? ሌላው ሐሳብ ይሰጣል። ፖሊሶቹ የጠሯቸው አየር ወለዶች ተመልሰው መጡ። ከበቡት። መሳሪያዎቻቸውን መሬት ላይ በተጋደመው ፍጡር ላይ ደገኑ። ግን ማንም ሊጠጋው አልደፈረም። ባለጎማ ብረት ለበስ ታንክ እንዲመጣ ተደርጎ በዚያ ተጠጉት። በያዙት የድምፅ ማጉያ ማነህ አንተ? ስምህን ተናገር ሲሉ አንባረቁበት። ምንም መልስ አላገኙም። ከብዙ ሙከራ በኋላ ያ ፍጡር ነፍስ ዘርቶ ከተኛበት ይንቀሳቀስ ጀመር። የወታደሮቹ መሳሪያዎች ተቀባበሉ። በአካባቢው የተሰበሰበው ሰው በሽሽት ወደ ኋላ ፈገፈገ። ቀስ ብሎ ከተጋደመበት የተነሳው ያ ፍጡር የሰው ቅርጽ እየያዘ መጣ። ማነህ አንተ? ስምህን ተናገር! የድምፅ ማጉያው አስተጋባ። አንድ የደከመ ድምፅ የመጨረሻ ጉልበቱን አሰባስቦ ሽጉጤ ደሜ ብሎ መለሰ። ሰው መሆኑ ቢታወቅም ማንም ደፍሮ ሊጠጋው አልደፈረም። አየር ወለዶቹ በደረታቸው ጠመንጃቸውን ወድረው መሬት ለመሬት ተስበው ተጠጉትና መሬት ላይ እንዲተኛ አዘዙት። እሱም ቀስ ብሎ ወደቀላቸው። ቀስ ብለው የፊጥኝ አሰሩትና በመኪና ጭነውት ሄዱ። በሳምንቱ በፖሊስና እርምጃ ጋዜጣ ላይ አዲስ አበባን ያስጨነቀው ሽጉጤ ደሜ ተያዘ የሚል ዜና አነበብን። ሰዓት እላፊ ደርሶበት የሚሮጠው ሰካራሙ ሽጉጤ ደሜ ከአብዮት ጥበቃዎች ለማምለጥ ሲል ዲአፍሪካ አካባቢ ካለው ትቦ ውስጥ ገብቶ ለመደበቅ እስከ ሜክሲኮ ድረስ በትቦ ውስጥ ከሄደ በኋላ ስካሩ ሲበርድለት መውጫ አጥቶ ሲጮህ እንደነበርና ሕዝቡን እንደረበሸ አትቶ ተገቢውን ቅጣት እንደሚቀበልና ለጊዜው ግን የአእምሮ ችግር ሊኖርበት ስለሚችል አማኑኤል ሆስፒታል እንደሚገኝ ጋዜጣው ዘገበ። ሽጉጤ ደሜ የሰንጋተራ አካባቢ የቀን ሰራተኛ ሲሆን ደሞዝ ተቀብሎ ውሻ ገዳይ ከሚባለው ጠጅ ቤት ገብቶ ጠጥቶ በከፍተኛ ደረጃ ሰክሮ እንደነበረም ተጻፈ። የልደታ ሰፈር ወደ መደበኛዋ ኑሮዋ ተመለሰች። ልደታና ሕዝቧ እንደገና ጸሎት ጀመሩ። ከዚያ በኋላ ሽጉጤ ደሜ የት እንደደረሰ አልታወቀም። የት እንደደረሰም ለመጠየቅ የደፈረ አልነበረም። ደርግ ግን ከዚያ በኋላ እንኳ 13 ዓመት ሙሉ የሰው ደም ይጮሃል ብሎ ሳይፈራ መግደሉን ቀጠለ። እንደ ሽጉጤ ደሜ ያሉ ንጹሐን ዜጎች በሰላም ይክረሙ። ግንቦት 2009።